ኧረ እንዴ እንዴ እንዴ! የኛ ልጅ በርታ በርታ እንዳትረታ፣ የኛ ልጅ በርታ በርታ እንዳትረታ ልበላ ዳንዬ።
ልጆች።
አቤት።
ልጆች።
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
ሶስት እንግዲህ እንደዚህ የምታያቸው ባለ black belt ናቸው እንደምታየው።
በጣም የሚገርም ነው።
ብዙ ተሰጥኦ ያላቸው ሶስት ልጆችን ይዘንላቸው ነው የመጣ ነው። ስለዚህ ከሰላምታ በኋላ አረፍ ማለት ትችላላችሁ። ቁጭ በሉ ለማለት ምንድን ነው የሚባለው? ቁጭ በሉ ትሮሰት።
ትሮሰት።
ትሮሰት ትሮሰት። Yes.
በጣም ትንንሽ ልጆች ናቸው።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ደስ ትላላችሁ። በዚህ እድሜ black belt የሚገርም ነው።
እንዴት እንደተያዘ፣ መቼ እንደተጀመረ፣ መቼ ዛሬ ማናነሳው ነገር የለም። ግን መጀመሪያ እንተዋወቃቸው አይመስልህም?
ስሜ ናታን ሚካኤል ይባላል።
ልድረሳ እኔ አጠገብህ። እሺ ናታን እሺ።
ሳይደርስ በቃ በርቀት ስፖርተኛ በርቀት ነው።
እሺ።
ስሜ ናታን ሚካኤል ይባላል።
እሺ።
የመጣ ነው ከአዲስ ገበያ ጉለሌ ወረዳ 7 ወጣቶች ማዕከል የመጣ ነው።
አዎ እሺ። እድሜ ስንት ነው?
10።
10። የትምህርት ደረጃ?
4።
አራተኛ ክፍል። እሺ።
ጎበዝ ጎበዝ። እሺ።
ሀሴት አሸናፊ።
እሺ።
የመጣሁት አዲስ ገበያ ወጣት ማዕከል ጉለሌ ወረዳ 7።
ወረዳ 7።
እድሜ ስንት ነው?
10።
10። ስንተኛ ክፍል?
4።
አራተኛ።
ስሜ ዳግም ሲሳይ ይባላል። የመጣሁት ከወጣት መካከል ነው የመጣሁት።
ስንተኛ ክፍል ነህ?
4፣ ወደ 4።
ወደ 4።
በጣም አሪፍ።
እሺ፣ በመጀመሪያ እንኳን ደህና መጣችሁ። እንግዲህ እናንተ ተማሪዎች ናችሁ። ከዛ ደግሞ በተጨማሪ የቴኳንዶ የ black belt holder ኦች ወይ ደግሞ black belt ያላችሁ ናችሁ አይደለ? በስንት ዓመታችሁ ቴኳንዶን ብትጀምሩ ነው ለጥቁር ቀበቶ የደረሳችሁት?
በ4።
በ4 ዓመትሽ ጀመርሽ። ስለዚህ ላለፉት 6 ዓመታት ነበር ቴኳንዶን የሰራሽው ማለት ነው።
ያው በምንሰራው በጋና ክረምት ብሎ እንትን ይላል እና በጋ ላይ ትምህርት በማይነካ መልኩ አርብ፣ ቅዳሜ፣ እሁድ እንሰራለን።
ከትምህርት ቤት በኋላ። እሺ።
አርብ ማለት ነው። አርብ ከ10 ሰዓት እስከ 12:30፣ ቅዳሜ ከ2 እስከ 4፣ እሁድም ከ2 እስከ 4 ነበር የምንሰራው። አሁን ደግሞ ክረምት ስለመጣ እንትኑን ቀኑንም በዛ አድርገን ነው የምንሰራው። ማክሰኞ፣ ሐሙስ፣ አርብ፣ ቅዳሜ ነው የምንሰራው።
ይህን ላለፉት 4 ዓመታት እንደዚህ ነበር የምትሰሩት ማለት ነው።
4 ዓመት፣ ከዛ ደግሞ ሀሴት 6 ዓመት አይደል? ስንት ዓመት?
6።
6። ሁለቱም ያው 6 6 ዓመት የሚገርም ነው። Wow!
እስቲ ቴኳንዶ ሲሰራ ከቴኳንዶ ያገኛችሁት ጥቅም ወይም ደግሞ ቴኳንዶ በመስራታችሁ የተጠቀማችሁት ምንድን ነው?
በትምህርቴ ላይ ጎበዝ እንደሆነ አድርጎኛል። ሌላ ደግሞ በቃ ጎበዝ እንደሆን ፈጣን።
ፈጣን እንድትሆኝ አድርጎሻል።
ትምህርቴ ላይ ጥሩ ውጤት እንዳመጣ፣ ከጓደኞቼ ጋር አብሬ ቤተሰቦቼንም እንዳከብር።
ናቲ እስቲ ንገረን።
ያው አንደኛ በመጀመሪያ ዲሲፕሊን እንዲኖረን ያደርገናል፣ ማክበር፣ ሌሎች ወላጆቻችንም እንድናከብር። በመቀጠል ትምህርቴ ጎበዝ እንደሆነ አድርጎኛል። ከሰዎች ጋር እንድከባበርም አድርጎኛል።
ብዙ ጊዜ ግን ሰዎች ቴኳንዶ የሰራ ሰው ወይም ደግሞ ጥቁር ቀበቶ ያለውን ሰው ይፈራሉ። እኔ አሁን ልደባደባችሁ ብመጣ ምንድን ነው የምታደርጉት? አሁን ለምሳሌ ናቲ እንደዚህ ልመታክ መጣሁ፣ ልመታክ መጣ፣ ምን ታደርጋለህ?
ጠራፊ ነው የምልሽ በመጀመሪያ።
ታይ ታይ ትላለህ።
እሺ እምቢ አልኩኝና ልመታክ ነው በቃ፣ ልመታክ ነው በቃ።
ራሴን እከላከላለሁ።
ለዛውም ቁጭ ብሎ፣ ለዛውም ቁጭ ብሎ። እሺ ዳግምስ አሁን ሰው ከአንተ ጋር ሊጣላ ቢመጣ ምን ታደርጋለህ? መጀመሪያ?
ሰውየው እንዳይነካኝ አደርገዋለሁ። ራሴን እከላከላለሁ። በጣም ከተማታ እመታዋለሁ።
ከተማታ ግን አትለቀውም።
እኔ የምልህ ራስ መከላከል ግን እንዴት እንደሆነ እናንተ ብንማር ጥሩ አይመስልህም?
በጣም።
እስቲ አስተምሩና፣ እስቲ እኔ አስተምሪ። እኔ ራሴን የሆነ ነገር ቢመጣብኝ እንዴት መከላከል እንደምችል አጭር ትምህርት ስጭኝ እስቲ።
እሺ እንደዚህ አድርጊ። እንዲህ ሳረግ ራስሽን እንዲህ ታመጫለሽ።
እሺ አሁን አንቺ ምቺ። እሺ 1 2 3።
ልክ ነኝ?
እስቲ እስቲ
እስቲ ዳኒ ሂጂና አሁን ሳትነግሪ፣ ምንም ነገር ሳትነግሪ ዳኒ ቀጥታ ምቹ።
እስቲ እኔ ሳደርግ እስቲ
በቴኳንዶ አይደለም።
ከዛ
እንዲህ እንዲመታ።
እላለሁ እኔ። Yes.
እሺ፣ ተማሪዎች ናቸው አይደል? እነሱ ትምህርት ቤት ይሄዳሉ። አንዳንድ ጊዜ ግን ትምህርት ቤት ደግሞ ቴኳንዶ እንደምትማሩ ሲያውቁ አንዳንድ ተማሪዎች ሊጣሏችሁ አጋጥሟችሁ፣ አንተ አጋጥሞ ያውቃል? ናቲ አጋጥሟችሁ አያውቅም?
ያውቃል።
ያውቃል? ምን አደረክ?
ሊመታኝ ሲል ለቲቸራችን ተናገርን። ከዛ ከትምህርት ቤት ስንሄድ ስንወጣ መታኝ። ከዛ እረፍ ስለው እምቢ አለ። ከዛ ሲመታኝ መታሁት ከእንደገና።
እንዴት በ side kick ጣልከው ወይስ?
በቶሎቻ።
ቶልቻኪ።
አዎ፣ ቶሎ ብለሽ በቻኪ።
ቻኪ።
እንደዛ ነው። በቶሎ ቻኪ። እስቲ ያሳየን ቶሎ ቻኪ። አዎ።
በሎ በሎ ዳኒ።
አቤት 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 አቤት! ደረሰ እኮ እኔ ጋር።
አይገርምህ? አንተ ግን ምን ጠቀመ?
እኔ በቶሎ ቻኪ እጥል ነበር፣ ግን ተው ብለህ አስጠነቀቅከው። ከአንድም ሁለት ሶስት ያ እንዲህ ሲል በአራተኛው ቶሎ ቻኪ።
አንተም እኮ ግን ቀድሞ ባይነገር ኖሮ እኮ ሳታስበው ቢሆን ጥሎሃል። ግን
አይ ወድቄያለሁ። Wow።
አንዳንድ ጥያቄዎች የምንጠይቃቸው ዳንዬ።
አዎ፣ እኔ መጠየቅ የምፈልገው ምንድን ነው፣ እንደው ይሄንን ስፖርት ለከፍተኛ ውጤት ደርሳችሁ አገራችሁን የምታስጠሩ ሰዎች እንሆናለን ብላችሁ ታስባላችሁ ወደፊት?
አዎ።
አሁን ለምሳሌ በ fight ሀገራችንን እናስጠራ እንችላለን።
እሺ።
አሁን አንድ ምሳሌ አነጋገር ጠይቃችሁና ምን ማለት እንደሆነ ትነግሩኛላችሁ። አሁን ጥያቄዎቹን ጠይቃለሁ። ከሀሴት ነው የምጀምረው። ከሶስታችሁ መስማትና መመለስ ትችላላችሁ። ሲሮጡ የታጠቁት ሲሮጡ ይፈታል። ሲሮጡ የታጠቁት ሲሮጡ ይፈታል።
ገመድ።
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 እሺ። ሀሴት?
የጫማ ማሰሪያ።
የጫማ ማሰሪያ።
የጫማ ማሰሪያ።
እሺ። ናቲስ?
ጫማ ማሰሪያ።
የጫማ ማሰሪያ። እሺ። ሲሮጡ የታጠቁት ማለት እየሮጣችሁ ለምሳሌ black belt ኣችሁን እየሮጣችሁ ብታስሩት በደንብ ማሰር አትችሉም አይደለም? አይደለም? ከዛ ደግሞ ስትሮጡ ይፈታል በደንብ ስለማይጠብቅ ማለት ነው። ቆመን ጠንቀቅ ብለን ተስተካክለን ነው አይደለም ማሰር የሚኖርብን። ግን እየሮጥን ግን ብንታጠቀው ወይ ብናስረው ወይ እየሮጥን የምናደርገው ነገር በደንብ አድርገን ስለማናደርገው በትክክል ስንሮጥ ይፈታል ነው ትርጉሙ። አሁን ገባችሁ? እሺ።
እናንተስ እንደው የምትጠይቁን ነገር አለ?
ለምንድን ነው ግን እንደዚህ ረዘምሽው?
ለእኔ ነው ወይስ ለፈጣሪ ነው ጥያቄው?
ለአንቺ።
ለእኔ ነው። ያው ተፈጥሮ ነው። ከዛ ተፈጥሮ ላይ ደግሞ እኔ ምን አደርጋለሁ? Heel ጫማ የሚባል ነገር አለ። Heel ጫማ አደርጋለሁ። እሱ ደግሞ የበለጠ ያረዝመኛል።
ሞዴሊስት ነሽ?
ወይ ጉዴ! ነሽ ሳይሆን ነበርኩ።
ዳጊ፣ ከኢቢኤስ የምትወደው ፕሮግራም ምንድን ነው?
እንተዋወቃለን።
እንተዋወቃለን። ለምንድን ነው የምትወደው?
ባሎች መልስ ሲመልሱ ደስ ይላሉ።
ደስ ስለሚሉ። እንተዋወቃለን ላይ እስቲ ሉላን ጠይቃት።
ወይ ደግሞ ማትረሳው እሺ፣ የምታስታውሰው ጥያቄ ከዛ ላይ?
ባልሽ ምን አይነት ሱሪ ይገዛልሻል?
ምን አለች ሚስት?
ቀሚስ።
እኔንስ የምትጠይቁኝ አለ?
የለም።
ለምን ሀሴት? እኔ አልጠየቅም?
ለምንድን ነው እንደዚህ ወፍረም ቦርጭ እንደዚህ የወጣው?
ይወጣ።
እሺ መልስላት።
እንዲህ አድርጌ አስገባዋለሁ። እንትን አንደኛ food is good እላለሁ። አንድ ሁለተኛ ደግሞ ስንፍና፣ እንደናንተ በሳምንት 4 ቀን አልል። ይህም ባለማድረጌ ነው። ስለዚህ ምንድነው መስራት አለብኝ፣ ማስተካከል አለብኝ።
ያው ቴኳንዶ በጣም ብዙ ስሞች አሉት አይደለ? እስቲ እንደው የምናውቃቸው ከሆነ የተወሰኑትን ስሞች፣ የስፖርት አይነቶቹን ስሞች እስቲ እንስማቸው።
ለምሳሌ አራማኪ ቹምቢ አለ።
አርማችሁን ቢያለ
አራማኪ ቹምቢ።
አርማኪ ቾምቤ።
እኔ እግዚአብሔር ነው የሰማኋቸው አርማችሁን ቢያለ የሚለው ነው።
አርባችሁን አውጡ። አርባኪ ቾምቢ።
አራማኪ ቹምቢ።
አራማኪ ቹምቢ ምን አይነት ነው?
በእጃችን እና በእግራችን የምንሰራው ነው።
እስቲ ማየት ይቻላል?
ይቻላል።
እሺ። እሺ ሀሴትስ?
እሺ ሀሴት።
ቸቸብ ሶንጊ። ቸቸብ ሶንጊ።
ቸቸብ ሱንጊ።
ቸቸብ ሶንጊ።
ስሙ በአንድ ነው የሚሻል። እንዳንዬ እናንተ ይቅርብን።
ጨጨብሳ ሱሚ፣ ጨጨብሳ ሱሚ ነው ምንድን ነው?
ቸቸብ ሶንጊ።
ቸቸብ ሱንጊ።
ምን አይነት ነው?
እስቲ ምን አይነት ነው?
ያ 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 ቴኳንዶ።
Nice።
እቺን ድገማት እስቲ እስቲ።
ግድ የለም ግድ የለም፣ እንደ ሀሳብ ወስጄዋለሁ፣ አሻሽላለሁ። ዳጊስ?
ፑምሴ ፑምሴ።
ፑምሴ።